ኑሐሚን ከክፍለ ሀገር እንደመጣች እናም አባቷ ይዟት ወደ ቤት ሲመጣ የእንጀራ እናቷ እህቷ ሆነው ቁጭ ብለዋል። እንደምን ዋላችሁ እዚህ ቤት እንዴት ናችሁ ብሎ ሲገባ አባት እናትም ደግሞ ማናት ስትል ልጄ ነች ኑሃሜ ትባላለች፣ ተዋወቋት፣ ኤደን ተዋወቂያት እህትሽ ናት ሲላት ምን ደግሞ የምን እህት ነው የምታመጣብኝ አባዬ ከመቼ ወዲህ የማላውቃት እህቴ መጣች ስትለው እንዴ እህትሽ ነች ደግሞ ዲቃላ ብለህ ብለህ ዲቃላ ይዘህባት ትመጣለህ እንዴ ለእናቴ ትለዋለች። እናም በዛን ሰዓት ይደናገጡና እህትሽ ነች ሲል ይመልስላታል አባት። ኑሐሚንም ተደናግጣ እህቴ እንዴት ነሽ ብላ በፍቅር ስስማት፣ እሷ ግን ብዙም ደስተኛ አልነበረችም። እናት ገነትም ደግሞ አይ በድብቅ ያሴርኩትን ሴራ ሁሉ አወቀብኝ ማለት ነው ይህ ሰውዬ። ለማንኛውም ችግር የለውም ያንተን በልጅህ እወጣዋለሁኝ ስትል ትመልስና እንደሞ እንዳይሰማኝ ትላለች። እናም በዚህ አጋጣሚ ኑሐሚን ደስ ብሏት እህት አገኘው ብላ ደስታዋን ሳትጨርስ ነበረ በሀዘን እየተሞላችው። አባትም ጥሏት ወደ ውጭ በወጣ ሰዓት እነሱ ግን ቁጭ ብለው ልጅቷን ለማሰቃየት ነበረ ህልማቸው። ህልማቸውም እየተሳካላቸው ነበር። እናም አባት ወደ ውጭ ወጣ ብሎ ለልጁ ስልክ፣ ልብስ ተቀያሪ ገዛዝቼ የሆነ ነገር ላምጣላት ብሎ በወጣበት ሰዓት ነበረ መከራው ስቃዩ የጀመረው። ስሚ አንቺ ይኸውልሽ እንደ ልጅ ሳይሆን እንደ ተራ ሰራተኛዬ ነው ማይሽ እሺ እና ኑሃሚ እኮ ነው ስሜ ስትላት፣ ስላንቺ ኑሃሚ አያገባኝም እኔ የምጠራሽ ተራዋ ሰራተኛዬ ብዬ ጠራሻለሁ፣ ላንቺ ደግሞ ክብር ምን ያስፈልጋል ስትላት፣ እንዴ ምንድን ነው የምትይው አልገባኝም፣ ምን እያልሽ ነው ስትላት፣ እየዋልሽ እያደርሽ ስትሄጂ ይገባሻል ትላታለች። በዛም ግራ ተጋብታ ሴትዮዋ ምን ሆና ነው? በሰላም ነው ግን እንዴ ልጅ እንደሆንኩኝ እየነገራት እንዴት ነው ሰራተኛ የምትለኝ ስትል ትገረማለች። ከደቂቃ በኋላም እህትም መታ የእሷን ስቃይ ነበር ማብዛት የጀመሩት። እናም እነይ ቁጭ በይ እዚህ አሏትና ከቆመችም በኋላ ስሚ ከዚህ ቤት አንድ ነገር አሾከሾካለሁ ለአባቴ እንደዚህ አረጋለሁ ብትይ ይኸውልሽ የሞትሽን ጊዜ ነው የምታቃርቢው ስትል እህትም እናትም ይሰነዝሩባታል። አልገባኝም ግን ምን እያደረጋችሁ ነው? እኔ ምንም እየገባኝ አይደለም ስትል አይ እየቆየ ይገባሻል፣ ችግር የለውም ትላታለች። ይኸውልሽ መጣሽብን እንጂ አልመጣንብሽም። ስለዚህ ቀጥ ብለሽ ከዚህ በኋላ የዚህ ቤት ሰራተኛ ነሽ ስትባል ኑሐሚንም ግራ ተገብታ ምን እየተደረገ ነው ግን ምን እየተካሄደ ነው እንዴ በዚህ ልክ ስትል እንዴ እንዴት ነው ግን ቆይ የሰው ልጅ ጥላቻ ምንድን ነው ስትል ግራ ትጋባለች። እናም አባትም ልብሷንም ስልኳንም ገዝቶላት ከመጣ በኋላ ወደ ክፍለ ሀገር ለስራ field እንደሚሄድ ይነግራቸዋል። በቃሽ ይልና እሷም እሺ ደስ ይለኛል ትልና በቃ አባዬ እደውልልሃለሁ ስልክ ስላለኝ ትለዋለች። እናም ወጥቶ ሲሄድ አባቴን ሸኝቼ ልምጣ ስትላቸው እሺ ሂጂና ሸኚውና ነይ ይሏታል። እሷም ሻንጣውን ይዛ ከደጅ አውጥታ ሸኝታው እንደተመለሰች እሺ አባትሽን ሸኝተሽው መጣሽ ሲሏት ሳቅ እየሳቀች ፈገግ እያለች አዎ አባዬን ሸኝቼው መጣው ስትላቸው ነይ ወደዚህ ነይ እስኪ ስትላት እሺ ብትልና እንደ ደህና ሰው ስትቀርባት ኤደን አንገቷን ትይዛታለች። ማለት እንዴ ምንድን ነው? ቆይ ምን ሆነሽ ነው? ልትገይኝ እኮ ነው አንገቴን ያሽኝ ለምንድን ነው ስትላት፣ ዝም በይ አንቺ ማን ስለሆንሽ ነው የኔን አባት የምትሸኘው አንቺ ስትላት፣ ኧረ እኔ እንደዛ እያሰብኩኝ አይደለም እባክሽን ስትላት፣ እይውልሽ ነግሬሻለሁ ከዛሬ ጀምሮ እኔኛ ያልንሽን እንጂ አንቺ ባልሽው መንገድ እንደማትሄጅ እወቂ ትላትና አንገቷን ትለቃታለች። እንዴ ቆይ ምን አድርጌን ነው ስትል ግራ ትጋባለች። እናም ኤደንም ትምህርት ቤት ሄዳ ከትምህርት ቤት ስትመለስ ጓደኛዋ ቢኔ አብሯት እየመጣ ነበረና እሺ እና ወደ ቤት አብረን እንሄድ ስትለው አይ እኔ አልሄድም ይላታል። እሺ የሆነ ቦታ እኔ እናንተ ብቻ የምንቀመጥበት ቦታ እንፈልግና እንሄድ ሲላት አይ እኔ አልፈልግም የትም አልሄድም ሲላት ለምንድን ነው የማትሄደው ትለዋለች። በቃ እኔ የትም መሄድ አልፈልግም። እንዴ ምን ሆነሽ ነው? አረ ነው እንዴ ለነገሩ እዛ class ውስጥ እኮ የሆነች ሴት ስታወራ ነበር። ለእኔ ስትል ትምህርት ቤት ያለውን ሴት ሁሉ ማውራት ትችላለህ፣ አያገባኝም ትለዋለች። እና ቆይ ምንድን ነው የምትይው እንዴ የዱ ሰው አታውራ ነው እንዴ የምትይው? ማውራትማ አለብኝ ምን ሆነሽ ነው እንዴ ሲላት በቃ ከዚህ በኋላ እኔ ደስ እንዲለኝ ብዬ ነበረ፣ ዘና ለማለት አብረኸኝ ኩን ስላልኩ አይደል እንደዚህ የኮራኸው ስትለው፣ ለምንድን ነው ቆይ ቤታችን ውስጥ የሆነ ያልታወቀ ሰይጣን ገብቷል ትለዋለች። ምን አይነት ሰይጣን ነው ደግሞ ቤታችሁ የገባው? እናትሽ ሰላም አይደሉም እንዴ ሲላት፣ አረ እናቴ ሰላም ናት፣ ድሮ እኔና እናቴ አብረን እንኖር ነበረ፣ አሁን ግን ሌላ ሶስተኛ ሰይጣን ገብቶብናል ስትለው፣ እንዴ ምን እያልሽ ነው አልገባኝም አባባልሽ ሲላት፣ ባክን ይገባሃል፣ አንድ ሰራተኛ አለችን ቤት ውስጥ ትለዋለች። ነው እንዴ? እስኪ ለማንኛውም በይሺ ሲላት፣ በቃ አብረን ካልሄድክ አልፈልግህም ትለውና ትታው ትሄዳለች። አይ ኤዱ ካፌ እንኳን አይደለም ከልቤ ካፌ እንኳን አልገባሽልኝም እኮ፣ እኔ ምን አባቴ ላድርግሽ? አንቺ ነሽ ወደድኩ ሞትኩልህ የምትይኝ እንጂ እኔ ምን ላድርግሽ? ይልና ሲጠራት ዝም ብላ ጥላው ትሄዳለች። እሱም ተከትሏት ይሄዳል። እናም በዛን ሰዓት ወደ ቤት እየሄደች እያለ ኑሐሚ ኤደንን እናት ገነትን ነይ እግሬን መሳጅ አድርጊኝ ተብላ ቁጭ ብላ እግሯን መሳጅ እያደረገች ነበረ። እዩልሽ በደንብ እሽኝ ነግሬሻለሁ ስትል እሺ ትዬ ግን አንድ ጥያቄ ልጠይቅሽ፣ አያቴን ማናገር እችላለሁ? ስልክ ስጭኝ ስትላት የምን ስልክ?